ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
እግዚአብሔር ይመስገን። ዛሬ ስለ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ፓርቲ ምርጫ ነው የምንወያየው። ያለፉት 2 ቀናት የምርጫ አሸናፊዎች የታወቁበት ምርጫ ማለት ነው። እንግዲህ ከያዝነው ሰኔ ወር መጀመሪያ ጀምሮ ኢዜማ የፓርቲውን መሪዎች ለመምረጥ እንቅስቃሴ ላይ ቆይቶ ትናንትና ባካሄደው አንደኛ መደበኛ ጠቅላላ ጉባኤው ላይ በየዘርፉ የተመረጡትን አሸናፊዎች ይፋ አድርጓል። እንግዲህ ለዋና መሪነት ሲፎካከሩ የነበሩት ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ ነበሩ። በዚህ መሰረት አሸናፊዎቹ ታውቀዋል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ሆነው ሲመረጡ፣ ምክትል መሪ ደግሞ አርክቴክት ዮሐንስ መኮንን ሆነው ተመርጠዋል። እንግዲህ የአጠቃላይ ስለ ምርጫውና ከምርጫው ጋር ስለተያያዙ ጉዳዮች ነው የምናወራው ብያለሁ እና አንተ ምርጫውን ሂደቱንም ሊሆን ይችላል ወሩን ሙሉ እንቅስቃሴ ነበረ፣ አጠቃላይ ስለ ምርጫ የተረዳበትን ሁኔታ ትነግረናለህ። በዛ አያይዘ ደግሞ ውጤቱ ታውቋል። ውጤቱ ሲጠበቅ ነበረ ወይ? ከምርጫው ሂደት ጋር አያይዘ ስትነግረኝ expected የነበረ ውጤት ነው ወይ የፕሮፌሰር ብርሃኑ ነጋ ማሸነፍ፣ የምክትሉም እንደዛው?
መልካም ንግስቲ፣ እንግዲህ ከምርጫው በፊት የራሳቸው የምርጫ ቅስቀሳ ሲያደርጉ ነበረ። ሁለቱ የራሳቸውን ቡድን ይዘው አንዳንድ ፕሮግራሞቻችን ላይ መሀል መሀል ላይ እንደዚሁ ከርዕሳችን ጋር ተያያዥ ሆኖ ስናገኘው ነካክተነዋል፣ የምታስታውሺ ከነበረ ማለት ነው። እና ትንሽ ሞቅ ያለ ነገር ያለ ይመስል ነበረ። በጣም መሰረታዊ ልዩነት ያላቸው ሁለት ቡድኖች የሚያደርጉት ፉክክር ነበረ ያየነው ማለት ነው። እና በዛ ሂደት ውስጥ ግን ያ ስለነበረ ሰዎች ምናልባት ውጤቱን ለመጠበቅ ሊቸገሩ ይችሉ ይሆናል። እንደኔ ግን ብዙ አልተቸገርኩም ነበር። እውነት ለመናገር ዶክተር ብርሃኑ እንደሚያሸንፉ አቅ ነበረ፣ እርግጠኛም ነበርኩ። ምናልባት አሁን ለትንታኔ እንዲረዳ አንድ ሁለት ምክንያቶችን ልገልጽልሽ እችላለሁ። ዶክተር ብርሃኑ ሊያሸንፉ የሚችሉበት እድል በጣም ሰፊ እንደነበረ የሚያሳይ ማለት ነው። አንደኛ ኢዜማ ውስጥ የመንግስት እጅ አለ። ኢዜማ ውስጥ የመንግስት እጅ አለ። ኢዜማ ውስጥ ሆነው ከፍተኛ አመራር ላይ ሁሉ ሆነው ነገር ግን መንግስት ውስጥ የሚሰሩ አካላቶች አሉ። እሳቸውም አሁን ፕሮፌሰር ብርሃኑ በሚኒስቴር ደረጃ የተሾሙ ናቸው። ታች መዋቅር ድረስ የኢዜማ ሰዎች አሉ። ያ ማለት የመንግስት እጅ በደንብ ያለበት ፓርቲ ነው ማለት ነው። እና የመንግስት እጅ ደግሞ የትኛውም አይነት ነገር ውስጥ ሲገባ አሸናፊና ተሸናፊን መራጭ ነው የሚሆነው። ሃይማኖት ውስጥ ሲገባ ልክ እንደዛው ነው፣ መራጭ ነው የሚሆነው። ብሔር ውስጥ ሲገባ ልክ እንደዛው አንዱን አሸናፊ ሌላውን ተሸናፊ ነው የሚያደርገው። የመንግስት እጅ እንደዛ አይነት ባህሪ ነው ያለው ማለት ነው። እና የመንግስት እጅ እስካለበት ጊዜ ድረስ አንዱን አሸናፊ ማድረጉ የማይቀር ነው። እንዲህ አይነት ሁለት ቡድኖች ሲኖሩ አንዱን አሸናፊ ነው የሚያደርገው። ብልጽግና የትኛውን አሸናፊ ሊያደርግ ይችላል ብለሽ ካሰብሽ ከብልጽግና ባህሪ አንጻር ነው ነገሩን ልታየው የምትችይው ማለት ነው። ብልጽግናን ካየሽው ትችትን እጅግ በጣም የሚጠላ አካል ነው። የሚቃወመው አካል እንዲኖር በፍጹም የሚፈልግ አይደለም። ጥሩ ማሳያ በሰሞኑን ጠቅላይ ሚኒስቴሩ ፓርላማ ላይ ያደረጉትን ንግግር ካየሽ፣ social media ላይ ያለውን እንቅስቃሴ በምን አይነት መልኩ ሰይጣን አስመስለው ሲስሉት ካየሽ ይህን መረዳት ትችያለሽ። ይህን መረዳት ትችያለሽ። ለዚያው በተናጠል አንዳንድ ግለሰቦች በራሳቸው ተነሳሽነት የሚሰጡትን ትችት፣ የሚያቀርቡትን ተቃውሞ ነው በዛ ደረጃ ሲገልጹት የነበረው። እንግዲህ በዚህ ደረጃ በተናጠል የሚደረግን ትችትና ተቃውሞን የሚፈራ የሚጠላ ብቻ እኮ አይደለም፣ እጅግ በጣም የሚያስደነብረው ቡድን እንዴት በተደራጀ አይነት መልኩ ሊተቸው ሊቃወሙ የሚችል አካል እንዲኖር ሊፈቅድ ይችላል? መሰረታዊ ጥያቄ ነው ይሄ። በተናጠል የሚደረግን የትችት የተቃውሞ እንቅስቃሴ በዛ መጠን ሰይጣናዊ አድርጎ የሚስል አካል እንዴት በተደራጀ አይነት መልኩ የሚተቸው ቡድን እንዲፈጠር ምቹ ሁኔታ ሊፈጥር ይችላል? ለዚያውም እሱ ወሳኝ የሆነ ሚና ባለው ስብስብ ውስጥ ማለት ነው። ይህ በጣም ቀላል ነገር ነው። ሌላ ምሳሌ ግለጽልኝ ካልሽኝ ባልደራስን መግለጽ ይቻላል። ባልደራስ እንግዲህ በመንግስት አይን እንዴት እንደሚታይ ከመጀመሪያው ጀምሮ የምታስታውሽው ከሆነ ግልጽ ይመስለኛል።
ባልደራስ እንደውም ምንድን ነው የሚባል፣ ጠቅላይ ሚኒስቴሩ እኮ አደባባይ ላይ እኮ ወጥተው ባላደራ ምናምን የሚባል ነገር እንደዚህ የለም፣ ጦርነት ነው የምናውጀው እኮ ነው ያሉት። በተደራጀ አይነት መልኩ የሚተቻቸው የሚቃወማቸው የነሱ እጅ በደንብ ያልገባበት ፓርቲ ስለሆነ ነው በዛ ደረጃ ሊገልጹት የፈለጉት ማለት ነው። እና የመንግስት እጅ ያለበት ስብስብ ውስጥ ለመንግስት የሚመቸው አካል ወይም መንግስት የሚፈልገውን አካል አሸናፊ ያደርገዋል፣ አሸናፊ ያደርገዋል። የጠቅላላ ጉባኤ ላይ፣ የኢዜማ ጠቅላላ ጉባኤ ላይ ፕሮፌሰር ብርሃኑ ሪፖርት ሲያቀርቡ የትምህርት ሚኒስቴር ሪፖርት ይመስል ነበረ ነው ያሉት። ተወዳዳሪዎቹ ማለት ነው። ከእሳቸው በተቃራኒ ሆነው ውድድር ፉክክር ሲያደርጉ የነበሩ ሰዎች በዚህ ደረጃ ነው የገለጹት። የትምህርት ሚኒስቴርን ሪፖርት ነበር የሚመስለው ነው ያሉት። ምን እናውቃለን? የትምህርት ሚኒስቴር በጀትስ እዛ ቦታ ላይ ስላለመዋሉ ምንም የምናውቀው ነገር የለም። እሳቸውን አሸናፊ ለማድረግ ምንም ነገር ሊደረግ ይችላል ማለት ነው። የመንግስት እጅ በደንብ ያለበት ስለሆነ አንደኛውን አሸናፊ ማድረግ የሚፈልግ ቡድን እዛ እጅ ውስጥ ስላለ ያንን ደግፎ አሸናፊ ሊያደርገው ይችላል። አብን ጥሩ ምሳሌ ነው ለዚህ። አብን ውስጥ የሚሆነው ይሄ ነው ማለት ነው። አብንም ውስጥ ለመንግስት የሚመቸው አካል ነው አሸናፊ እንዲሆን የተደረገው። ስለዚህ አንደኛ የመንግስት እጅ በደንብ ያለበት ፓርቲ ስለሆነ ማን ሊያሸንፍ እንደሚችል ከብልጽግና ባህሪ በመነሳት መገመት ቀላል ነበር። የፈለገ አይነት ፉክክር ቢኖር ማለት ነው ቀላል ነበር። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት ኢዜማ ውስጥ ከብሔር ተኮር የፖለቲካ አስተሳሰብ ጋርም የተያያዘ እንደዛም አይነት ገጽታ አለ ኢዜማ ውስጥ ማለት ነው። ኢዜማ ውስጥ እንደዛ በአብዛኛው የአንድ አካባቢ ሰዎች የሚበዙበት ወይም ደግሞ የሚያሾሩት ወይም ደግሞ የሚዘውሩት ፓርቲ ነው ኢዜማ። በአብዛኛው የአንድ አካባቢ ሰዎች፣ በአብዛኛው ደቡብ አካባቢ ላይ ያሉ፣ ከዛ የምናጥበበው ደግሞ ካልን በአብዛኛው ጉራጌ የሆኑ ሰዎች የሚመሩት እነሱ የሚዘውሩት ፓርቲ ነው። ይኸውልሽ ምንድን ነው መሰለሽ የሆነው፣ የመጀመሪያ ለውጡ እንደመጣ አካባቢ ላይ የመጀመሪያውን የዶክተር አብይን ጽዋ የጠጣው የፖለቲካ ማህበረሰብ ይሄ ራሱን ኢትዮጵያኒስት የሚለው አካል ነው። ያ አካል አራት አምስት ቦታ ነው የተበታተነው። ከዛ በኋላ ራሱ ጠቅላይ ሚኒስትሩ የወሰዱት አለ፣ እንደዚህ ደግሞ ኢዜማ ውስጥ የገባ አለ፣ አብን ውስጥ የገባ አለ፣ ባልደራስ ውስጥ የገባ አለ፣ ለብቻው የቀረም ደግሞ አለ። እንደዚህ ብትንትኑ ነው የወጣው ማለት ነው። እና ይሄ ኢትዮጵያኒስት የሚባለው ኃይል ብትንትን ነው ያለው። የመጀመሪያውን የዶክተር አብይን ጽዋ ሲጠጣ ሰክሮ የተበታተነ ስብስብ ቢኖር ይሄ ራሱን ኢትዮጵያኒስት ነኝ ሲል የነበረ የፖለቲካ ማህበረሰብ ተበታትኗል። ያ ማለት ተሰባስቦ አቅም የመፍጠር እድል ወይም ደግሞ ስራ ወይም ጥረት ይጠይቋል ማለት ነው። የመጀመሪያው እንደዛ ነው ብትንትን ያለው ማለት ነው። ራሱ ዶክተር ፕሮፌሰር ብርሃኑ ነጋ ደግሞ ሲቀርብባቸው የነበረ ጠንካራ ትችት ነበር። በተለይ አማራ ክልል ላይ ከአብን እዛ አካባቢ ላይ ያለውን ማህበረሰብ ብሔርተኛ ለማድረግ ሲባል እሳቸው ላይ ዘመቻ ሲከፈት ነበር። ግንቦት ሰባት ውስጥ ሆኖ ሲያደርጉት ከነበረው እንቅስቃሴ ጋር በተያያዘ በተለይ ሰራዊቱን በሚመለከት በዚህ ምክንያት ፕሮፌሰር ብርሃኑ ነጋ አንደኛ ተስፋ በመቁረጥ የኢትዮጵያኒስት ኃይሉ ተበታትኗል። ሁለተኛ ሌላ አካባቢ ላይ ጠንካራ መሰረት ያለው የፖለቲካ ማህበረሰብ ሊደግፈኝ የሚችል ይኖራል ብለው አላሰቡም። ከዚህ ተስፋ በመቁረጥ አንድ፣ ሁለተኛ በኢትዮጵያ ፖለቲካ ውስጥ relevant ሆኖ ለመቀጠል የግድ የሆነ የፖለቲካ ማህበረሰብን መያዝ ስለነበረባቸው አሁን ላይ ኢዜማ ውስጥ ኢዜማን የሚደግፉትም እንደገና ደግሞ ስለ ኢዜማም ጠንከር ያለ እንትን የሚሰጡ የፖለቲካ ማህበረሰቦችን እነሱን የራሳቸው ደጋፊ አድርገው ይዘዋል። በአብዛኛው ከጉራጌ አካባቢ የመጡትን ማለት ነው። ከጉራጌ አካባቢ የመጡትን እና ይሄንን የፖለቲካ ማህበረሰብ የድጋፍ መሰረት አድርገውታል። ኢትዮጵያኒስቱ ስለተበታተነ፣ ሌላ አካባቢ ላይ ስለተገፉ፣ መመለስ ወደዛ ተስፋ ስለቆረጡ፣ አንድ እንደማይቻል ስለገባቸው፣ በዚህ ሂደት ደግሞ ለጠቅላይ ሚኒስቴሩ ደግሞ ከፍተኛና ያልተገደበ ድጋፍ ሰጥተው ስለነበረ ኢትዮጵያ ውስጥ ወደኋላ መመለስ የማይችሉበት ርቀት ድረስ ስለሄዱ፣ ድጋፋቸው ወደኋላ መመለስ የማይችሉበት ርቀት ላይ ስለሄዱ ይህንን የፖለቲካ ማህበረሰብ relevant ሆኖ ለመቆየት ሲባል ይዘውታል ማለት ነው። ይዘውታል። አሁን ይሄ ቡድን ነው እንግዲህ ሊመርጣቸው የቻለው። ስለዚህ ኢዜማ ውስጥ ከጠንካራ ደጋፊ የምትያቸው ውጭም ያሉ፣ በተለይ እዚህ ከተማ ውስጥም ያሉ፣ በገንዘብ በምን የሚደግፉ ሰዎችን ካየሽ ከዚሁ አካባቢ የመጡ፣ ከሳቸው ጋር ደግሞ በብሔርም የሚመሳሰሉ ሰዎች ናቸው። በነገራችን ላይ ይሄኛው ከትንታኔ ባለፈ አቶ አንዱዓለም አራጌ በትክክል የሚያውቁት ጉዳይ ነው። ሊያምኑት ባይፈልጉ በትክክል ያውቁታል።
ከኢሳት ጋር በነበራቸው ቆይታ አቶ አንዱዓለም አራጌ አንዱ ልዩነታቸው ከፕሮፌሰር ብርሃኑ ነጋ ጋር ያላቸው ልዩነት ከመንግስት ጋር ያላቸውን ግንኙነት በተመለከተ እንደሆነ እያስረዱ በዛን ጊዜ ያሉት ምንድን ነው? ሰዎች የሚሾሙ ሰዎች ወይም የመንግስት መዋቅር ውስጥ የሚገቡ ሰዎችን ሲለይ በአብዛኛው የተሰጠን ቦታ የደቡብ አካባቢ ነው። ኢዜማ የደቡብ የፖለቲካ ፓርቲ ይመስል ደቡብ አካባቢ ላይ ብቻ ነው የሰጡን የሚል አንድ ቅሬታ አንስተዋል። ይሄ ያውቁታል ማለት ነው። እንዴት እንደሚታዩ በደንብ የገባቸው ይመስለኛል። እሳቸውንና እሳቸው መሰል ሰዎች እዛ ውስጥ ግን ስላሉ አላመኑትም እንጂ እንደዛ እንደሚታይ ግን ራሳቸው የሚያውቁት ስለመሆኑ የሚያሳውቅ የሚያሳብቅ ምላሽ ነው የሰጡት ማለት ነው። እና እነዚህን ሁለት ነገሮች ደማምረሽ ካየሽ ፕሮፌሰር ብርሃኑ መሪ ሆነው ሊወጡ የሚችሉበት እድል ሰፊ ነበረ። አንደኛ ቅድም እንዳልኩሽ የመንግስት እጅ እሳቸውን ስለሚደግፍ፣ እሳቸውን አሸናፊ ማድረግ ስለሚፈልግ፣ ሁለተኛ ነገር በአብዛኛው የፓርቲውን በገንዘብ በምንም የሚደግፉት ሰዎች እሳቸው ከመጡበት አካባቢ ያሉ ሰዎች በመሆኑ ምክንያት ማለት ነው። እና የብሔርም ገጽታ አለው ልልሽ ፈልጌ ነው። ምርጫውን በሚመለከት የብሔር ገጽታ ጭምር ያለው ጉዳይ ነው። እና እነዚህን ሁለት ነገሮች ደማምረሽ ካየሽ ፕሮፌሰሩ ሊያሸንፉ የሚችሉበት እድል ምንም እንኳን ፉክክሩ የምርጫው ፉክክር ጠንካራ ቢሆንም ለእሳቸው ግን ያደላ እንደሆነ ያሳብቅ ነበር።
እንደው ከዚህ እዚሁ ላይ ልጨምርልና የኢዜማ ደጋፊዎችን ስንመለከት ማለት ነው፣ በተለይ ስለ ኢዜማ እንዳልከው ጠንከር ያሉ ሀሳቦችን የሚያቀርቡም ሊሆኑ ይችላሉ። ፓርቲ ውስጥ ካሉት ውጭ ያሉ እንደው በብዛትም ልንለው በምንችለው ደረጃ ላለፉት 3 ዓመታት ፓርቲው ከተመሰረተ ጊዜ ጀምሮ በመሪነት ሲሰሩ የነበሩት ፕሮፌሰር ብርሃኑ ነጋ ናቸው። ይሄ የተለመደ ነገር አለ አይደለ? ለውጥን የመፍራትን ብትለው ትችላለህ በደጋፊ ዘንድ፣ ፕሮፌሰር ብርሃኑ ነጋ ከመሪነት ከተነሱ ኢዜማ አይቀጥልም የሚል እንደዛ የሚሉ አስተያየቶች አሉ። አቶ አንዱዓለም የተሻለ ይሰራሉ እንኳን ተብለው ቢታሰብም በደጋፊዎች፣ ፕሮፌሰር ብርሃኑ ነጋ ግን ኢዜማ ሲታሰብ በዋናነት የሚታሰቡት እሳቸው ናቸው ብሎ የሚያስቡ አካላቶች አሉ። ካልከው የመንግስት ድጋፍ ምናምን ሳይሆን ምናልባት ይሄ ኢዜማን ከፕሮፌሰር ብርሃኑ ነጋ ለይቶ ያለማየት ድጋፍ ሊሆን አይችልም ወይ?
ምናልባት አንድ ምክንያት ሊሆን ይችላል ለውጥን መፍራት፣ ግን በጣም ውስን ሰው እንደዛ ሊሆን የሚችል ይመስለኛል። ይሄንን ከምን አንጻር መሰለሽ ማየት ያለብሽ? በምርጫው ወቅት ላይ ማነው በምርጫ ቅስቀሳቸው ወቅት ላይ በጣም ይነሳ ወይም እንደ ልዩነት ይነሳ የነበረው ከመንግስት ጋር ያለ ግንኙነት ነው። ከመንግስት ጋር ያለ ግንኙነት ነው ማለት ተለጣፊ ሆነናል እየተባለ ነው። ፕሮፌሰር ብርሃኑ ተለጣፊ አድርገውናል የሚል ክስ ነው የቀረበባቸው። ይህ ቀላል ክስ እኮ አይደለም። በኋላ ላይ በሌሎች ጥያቄዎች ልመጣልሽ እችላለሁ። ቀላል ክስ አይደለም ይሄ ክስ። ተለጣፊ አድርገውናል። ራሱ በቃ ከብልጽግና አልተለየንም። እንደውም ምንድን ነው ያሉት እኮ ብልጽግና ሲተችባቸው ያማቸዋል ነው የተባለ። ይሄ እኮ ጠንካራ እኮ ነው። እንዴት ነው እንደዚህ እየተባለ እሳቸውም ይሄን ባላስተባበሉበት ሁኔታ፣ እንደውም የበፊት ንግግራቸውን ካይሽ ይሄን የሚደግፍ ሆኖ አግኝተሽው፣ ይሄን የሚደግፍ ሆኖ አግኝተሽው ለውጥ ፍራቻ ማለት ምን ማለት ነው? የተወሰነ ቁጥር ሊኖር ይችላል እንደዛ። እኔ ግን ይሄኛውን ግምት የወሰድኩትኝና የዘርም ነገር ይኖረዋል የብሔርም ነገር ይኖረዋል እንድል ያደረገኝ ነገር ምንም ሀሳብ አላየሁኝማ እሳቸውን ለመምረጥ የሚያስችል። ተለጣፊ አድርገውናል እየተባለ አላደረጉንም የሚል መከራከሪያ አልቀረበም። ይሄንን ልትደግፊ ተለጣፊ መሆንን እንድትደግፊ ሊያደርግሽ የሚችል ሌላ ምን ምክንያት አለ? ኢዜማ ተለጣፊ ሆኗል በእሳቸው በኩል ተብሎ እየተከሰሰ፣ ይሄንን እኮ የሚከሱት እኮ ምክትሉ እኮ ነው። ይህንን የከሰሱት እኮ የፕሮፌሰር ብርሃኑ ነጋ ምክትል እኮ ነው። ብዙዎችም ይሄንን ደግሞ ሲያስተጋቡት ነበር። ይሄን ልትደግፊ የምትችይበት ምን ምክንያት አለ? ከሀሳብ ጋር የተያያዘ፣ ከፖሊሲ ጋር የተያያዘ ምን አይነት፣ ለዛ ነው አይሽ ከሁለቱ ውጪ ሌላ ምክንያት አይኖርም የምለው። ወይ የመንግስት እጅ ነው አሊያም ከዘር ጋር የተያያዘ ጉዳይ ነው። ከዘር ጋር የተያያዘ ጉዳይ ሁሉም ነገር የሚሸፍንብሽ ነው። እዛ ጋር ሀሳብ አታይም፣ የዘር ጉዳይ ሲሆን ማለት ነው። የዘር ጉዳይ ሲሆን አሁን ደግሞ ያለው ሁኔታ እንደዛ ነው። እኔ በነገራችን ላይ ስህተት ነው እያልኩ አይደለም። ይሄንን ነገር ያዋጣናል ካለ ማንኛውም ሰው ይደግፈዋል። ነባራዊ ሁኔታው ፖለቲካ የሃይማኖት ጉዳይ አይደለም። ነባራዊ ሁኔታው መሰረት አድርገሽ እንቅስቃሴዎችን ማድረግ የሚጠበቅብሽ ጉዳይ ነው። ስለዚህ እንዲህ ማሰባቸው ስህተት ነው እያልኩ አይደለም። ግን እንዲመርጡ ግን ያደረጋቸው ይሄ ስለሆነ መነገር ስላለበት ነው። ይሄ ነው።
እንጂ ሌላ ምክንያት የለም። ምክትሉ እንትን እየከሰሳቸው እሳቸውም ባላስተባበሉበት፣ እንደውም የበፊት ንግግራቸው የምክትላቸውን ንግግር በሚደግፍበት አይነት ሁኔታ በሌላ በምን ምክንያት ፕሮፌሰር ብርሃኑ ነጋን የኢዜማ መሪ አድርገሽ ልትመርጪ ትችላለሽ? ኢዜማ ማለት እኮ ራሱን የቻለ አማራጭ አለኝ የሚል ፓርቲ ነው፣ አይደለም? አማራጭ አለኝ የሚል ፓርቲ እንዲመራ እኮ የምትፈልጊው አማራጩ ላይ ጠንካራ አቋም ያለውና በሌላ አይነት መንገድ እሱን ለማሳካት የሚንቀሳቀስ ነው። አማራጭ አለኝ የሚልም ፓርቲ ወስዶ ልጥፍ ያደረጉ አካል በሌላ በምን አይነት ምክንያት ነው ልትመርጪ የምትችይው? ከዘር ውጪ ማለት ነው። ከዘር ውጪ የኢትዮጵያ ፖለቲካ ደግሞ በአብዛኛው የሚዘወረው በዘር ነው። በዘር ነው። ኢዜማ ውስጥ ደግሞ ይሄን በደንብ አድርገሽ ማየት ትችያለሽ። በአብዛኛው የኢዜማ ጠንካራ ደጋፊ ናቸው የሚባሉት በውጭም በከተማም ያሉት ካየሽ በዘር ጉራጌዎች ናቸው። የት አካባቢ ላይ ነው ኢዜማ ለፓርላማ ያስመረጠው? ደቡብ። በደንብ የምርጫ እንቅስቃሴ ያደረገው የት አካባቢ ላይ ነው? ደቡብ አይደለም እንዴ? ያ እኮ ነው። እዛ አካባቢ ላይ ነው ጠንከር ያለ የድጋፍ መሰረት ያላቸው። ፕሮፌሰሩ ቅድም እንዳልኩሽ አንድም በኢትዮጵያኒስት ኃይሉ ላይ ተስፋ በመቁረጥ፣ ሌላ አካባቢ ላይ ደግሞ በጣም ስለተገፉ በዛ ምክንያት ተስፋ በመቁረጥ አንድ ነገር ግን የፖለቲካ ውስጥ ግን relevant ሆኖ ግን ለመቀጠል፣ ቢያንስ ተፈላጊ ሆኖ ለመቀጠል የተወሰነ ጠባብም ቢሆን የሆነ የፖለቲካ ማህበረሰብ እንዲደግፋቸው ማድረግ ስላለባቸው በዛ ደረጃ ወርደዋል። እነዚህን አካላቶች ይዘዋል። የመረጧቸውም እነዚህ አካላቶች ናቸው፣ ያስመረጧቸውም እነዚሁ አካላቶች ናቸው እንጂ ፕሮፌሰሩ ሊመረጡ የሚችሉበት ለኢዜማ የጠቀመ ነገር ምን አለ ነው? ምን አለ ነው? ሌላ ምንም ያለ ነገር ያለ ስላልመሰለኝ ነው። እና እነዚህ ሁለት ነገሮችን ካየሽ እንደሚመረጡ እርግጠኛ መሆን ይቻል ነበር።
እንግዲህ አንተም አንስተኸዋል እንዳልከው ብዙሀኑም የሚያነሳው ጉዳይ ነው። ኢዜማን የሚያስተቸው አንዱ በዋናነት ሊባል በሚችል ደረጃ ከመንግስት ጋር ይሰራል፣ የመንግስት ተለጣፊ ነው የሚሉ ስያሜዎች ናቸው። ከመንግስት ጋር አለው ተብሎ የሚታሰብ ወዳጅነት የሚመስል አብሮነት አለ ተብሎ ይታማል። እና ምርጫው ከፍተኛ ፍክክር የነበረበት ምርጫ ነው እንዳልከው። እንደውም ከውጪ ለሚመለከተው ሰው ምርጫው ከመንግስት ጋር ይቀጥል፣ አይ ከመንግስት ጋር አይቀጥል የሚሉ ቡድኖች ሲፎካከሩበት የነበረ ምርጫ ነበር የሚመስለው። በውጤቱ ደግሞ እንዳልከው ከመንግስት ጋር ይሰራል ኢዜማ ሲባል ማሳያ የሚሆኑት ፕሮፌሰር ብርሃኑ ነጋ ናቸው አሸናፊ የሆኑትና ኢዜማ ቀጣይነቱ ላይ ምን አይነት ተጽዕኖ ያሳድርበታል? ይሄ እንደ ኢዜማ ለመቀጠል የፕሮፌሰር ብርሃኑ ነጋ አሸናፊነት ይሄ ከመንግስት ጋር የሚወራበትን ጉዳይ ለኢዜማ ምን አይነት ተጽዕኖ ይኖረዋል ቀጣይነቱ ላይ?
Okay፣ ከዛ በፊት አንደኛ ልዩነቱ ከመንግስት ጋር ይሰራል ወይም ደግሞ ከመንግስት ጋር አንስራ የሚል አይደለም። በነገራችን ላይ አቶ አንዱዓለምም ሲናገሩ እንደተደመጠው ከመንግስት ጋር መስራትን እሳቸውም የሚያምኑበት ነው፣ የእሳቸውን ቡድንም የሚያምኑበት ነው። ነገር ግን መርህ ላይ መሰረት ያድርግ፣ ውይይት ድርድር ላይ መሰረት ያድርግ የሚል ነው። እንደፈለገ መንግስት አያሽከርክረን ነው። ስለዚህ ልዩነቱ የመንግስት ተለጣፊ የመሆንና ያለመሆን ነው ልዩነቱ እንጂ ከመንግስት ጋር መስራትና አለመስራት አይደለም። በመርህን ጠብቀን አይደለም እየሰራን ያለ ነው። ምክንያታዊ አይደለንም ከመንግስት ጋር ባለን ግንኙነት። ከመንግስት ጋር ባለን ግንኙነት ውይይትን፣ ድርድርን መሰረት ያደረገ፣ ሰጥቶ መቀበልን መሰረት ያደረገ አይደለም። ሙሉ በሙሉ ኢዜማን አስረክበነዋል። መንግስት እንደፈለገ ነው የሚያዝበት። አባላቶቻችንን ወስዶ ያለኛ ፈቃድ ይሾማል። አያናግረንም፣ አያማክረንም። አይ ለዚህ ቦታ እከሌ ይሁን ስንለው አይ አይሆንም፣ መፈልገውን ነው የምወስደው ነው የሚለን። ስለዚህ ከመንግስት ጋር የመስራትና ያለመስራት አይደለም ልዩነቱ፣ ኢዜማን የመስጠትና የመመለስ ልዩነት። መንግስት በኢዜማ ውስጥ እንደፈለክ ተንቀሳቀስ በሚሉና እንደፈለገ ሊንቀሳቀስ አይገባም በሚሉ ኃይሎች መካከል ነው ልዩነቱ። ልዩነትም አይደለም እውነት ለመናገር ይሄ ትግል ነው፣ ትግል ነው። ይሄ በጣም strategic የሆነ ልዩነት ነው። Strategic አንድ አያደርግ። እንደዚህ አይነት ልዩነት ያላቸው አካላቶች አንድ ስብስብ ውስጥ ሊቀጥሉ አይችሉም በሌላ አይነት ምክንያት ካልሆነ።
ከሆነ ጥቅም ጋር የተያያዘ፣ ከሆነ ፍርሃት ጋር በተያያዘ ካልሆነ በስተቀር እንደዚህ አይነት ልዩነት ያላቸው አካላቶች ሊቀጥሉ አይችሉም። ለምሳሌ መንግስት ላይ እንደዚህ አይነት ልዩነት ያላቸው አካላቶች አሉ፣ ይቀጥላሉ። ግን የሚቀጥሉት በምንድን ነው? ከስልጣን ጋር በተያያዘ ነው፣ ከጥቅም ጋር በተያያዘ ነው። መንግስት ኪራይ አዳይ ስለሆነ በዚህ እንኳን ቢያንስ አስተሳሰቡን ትቶ ወይ አድርባይ ሆኖ እንደዛ ሊቀጥል ይችላል። ተቃዋሚ ፓርቲውስ ምን ኖሮ ነው በእንደዚህ አይነት strategic በሆነ፣ strategic እኮ ማለት አጠቃላይ የተቋሙን እንቅስቃሴ በዛ ስልት ነው የሚመራው ማለት ነው። Overall እንቅስቃሴ እቅዱ ከዛ ነው የሚመነጨው። ከዚህ ስልት አኳያ ኢዜማን እናስረክብ፣ እዛ ውስጥ እንክተተው በሚል ስልት ነው ኢዜማ ከዚህ በኋላ ሊመራ የሚችለው ማለት ነው። ስለዚህ ከመንግስት ጋር እንስራ ወይም አንስራ አይደለም ልዩነቱ፣ እንደዛ አይደለም። ልዩነቱ ከዛ ከፍ ያለ ነው። ኢዜማ የመንግስት ተለጣፊ ይሁን ወይንስ ራሱን ችሎ ከመንግስት ጋር መርህን መሰረት ባደረገ አይነት መልኩ ይንቀሳቀስ፣ ራሱን የቻለ ተቋም ነውና በሚሉ ኃይሎች መካከል ነው ልዩነቱ ያለው እንጂ እነ አንዱዓለምም ከመንግስት ጋር መስራትን የሚቀበሉትና የሚያምኑት ጉዳይ ነው። በደንብ እንለጥጠው ካልን በደንብ መገለጽ ያለበት ነገር የልዩነቱ መሰረት የመንግስትን ንቀት ችለን እንቀጥል ወይንስ የመንግስትን ንቀት መቻል የለብንም በሚሉ ነው። ለዚህ ጥሩ ማሳያው በተደጋጋሚ ጊዜ ነው መንግስት ምንድን ነው የሚለው? ችሮታ ነው የሰጧችሁ ነገር እንጂ በየትኛውም መስፈሪያ ይህን ማግኘት አትችሉም። ችሮታ ነው፣ ስልጣን ስሰጣችሁ ቸር ሆኜ ነው እያላቸው ነው። እንዲህ ነው የሚመጻደቅባቸው። ይሄን ችለን እንኑር ወይንስ መቻል የለብንም? እንዲሰጠን ከፈለግን መቀበል ካለብን በችሮታ ሳይሆን በውይይትና በድርድር እናድርገው ወይንስ መንግስት እንደፈለገ አውጥቶ እንትን ይበለን? ሰፊ ነው ልዩነቱ እና በእነዚህ በሁለቱ መካከል ያለ ልዩነት ይመስለኛል። አቶ አንዱዓለም አራጌ ከአንድ ሚዲያ ጋር በነበራቸው ቆይታ ስለ ዶክተር ብርሃኑ ሲያወሩ ዶክተር ብርሃኑ ቤተሰቡን ብትተችበት ብትሰድብበት ይችላል፣ ራሱንም ብትተቸው ብትሰድበው ይችላል። ኢዜማን ግን ሲነካበት አይችልም። ማነው ኢዜማን አልኩኝ፣ ብልጽግና ሲነካበት ግን በፍጹም አይችልም።
ብልጽግና ሲነካበት ትክክል።
በጣም መነጋገሪያ የነበረው ጉዳይ አንዱ ይሄ ነበረ። እሳቸውም በሌላ አይነት መልኩ ተወስዶብኛል ብለው አስተባብሎበታል። ነገር ግን ለእኔ በጣም መነጋገሪያ መሆን ግን ያለበት ጉዳይ ይሄ ሳይሆን ከዚህ ቀጥሎ ያሉት ነበር። ዶክተር ብርሃኑ አማራጭ አለኝ የሚልን እሳቤ በዚህ ደረጃ ብልጽግና እንዳይተችባቸው እንዳይነካባቸው የሚፈልጉ ሆነው ነገር ግን አማራጭ ያለውን ፓርቲ የመምራት ሞራል ሊኖራቸው አይገባም ነው ያሉት እኮ። ይሄ እኮ ማለት ምርጫው ላይ መቅረብ ራሱ ከሞራል አንጻር ያስጠይቃል። እንደ ኢዜማ አማራጭ ያለው ፓርቲ ነው። ሞራል ያለው አካል ኢዜማን እመራለሁ የሚል አካል ይሄንን አማራጭ የሆነ ሀሳብ አስፈጽማለሁ የሚል አካል ነው እንጂ ይሄን አማራጭ ያለውን ድርጅት ወይንም ተቋም ሙሉ በሙሉ ወስጄ ለብልጽግና ተለጣፊ አደርጓለሁ ሊል አይገባም ነው። አቶ አንዱዓለም አራጌ እያሉ ያሉት ኢዜማን ብቻ አይደለም፣ አጠቃላይ አማራጭ አለኝ የሚልን እንደዛ አይነት ሀሳብ አለኝን የሚል የፖለቲካ ስብስብ ዶክተር ብርሃኑ አሁን ባላቸው አቋም ሊመሩ አይገባም፣ ሊመሩ አይገባም ነው እያሉ ያሉት። ይሄንን ያሉ ሰውዬ በምርጫው ከተሸነፉ በኋላ እዛ ውስጥ ከቆዩ ለእኔ ይገርመኛል። አይገርምም? ለእኔ ብቻ አይደለም ለማንም ሊገርም የሚችል ይመስለኛል።
ስለዚህ ምርጫው ታዲያ ምን ጥቅም አለው? ማለት ምርጫውን ማድረግ ለምን አስፈለገ? ምርጫ fair የመሆን ጉዳይ ነው አይደለ? ሽንፈትን ወይም አሸናፊነትን ተቀብሎ የመቀጠል ነው መጀመሪያ ምርጫ ላይ ሲቀመጡ። ስለዚህ መቀጠል የማይችሉ ከሆነ መጀመሪያም ተነጋግረው በውስጥ ለምንድን ነው የአንደኛው ቡድን ወጥቶ አንደኛው ቡድን ኢዜማን ይዞ ያልቀጠል? ኢዜማን ይዞ የሚቀጥለው ማን ነው የሚለው ነው ማለት ነው ምርጫው።
ይሄንን ውጤት ነው የሚያስከትለው። አሁን አየሽ፣ ልዩነቱ strategic የሆነ ልዩነት ነው። ስለዚህ እንዴት ብሎ ሊቀጥሉ ነው? አሁን እንዴት ብሎ ሊቀጥሉ ነው? ግራ የሚያጋባው እኮ እሱ እኮ። ለዛ እኮ ነው ምርጫው እኮ ከሪፈረንደም የተለየ ትርጉም የለውም። እንትን እንበለው ካለን የመወሰን ጉዳይ ነው። ለና አቶ አንዱዓለም አራጌ ይዘውት ከተነሱት አጀንዳ አንጻር ማለት ነው የምርጫው ውጤት እንቀጥል ወይስ አንቀጥል የሚለውን ነው የሚወስነው። አሁን ቀጠሉ ማለት ምን ማለት ነው? እንግዲህ ተለጣፊ ሆነው ሊቀጥሉ ነው ማለት እኮ።
ተለጣፊ ሆነው ሊቀጥሉ ነው ማለት ነው። ደግሞ ክርክራቸው እንደዚህ መሆን የለብንም እያሉ ነው ያሉት። በምን አምነው ሊቀጥሉ ነው? ግራ ነው የሚያጋባው። ለዛ ነው ብዙዎች የአቶ አንዱዓለም አራጌ ከዛ በኋላ ውጤቱን መቀበል በጣም ሊያስገርማቸው የቻለው ማለት ነው። ለእኔ በነገራችን ላይ ብዙ ያስገረመኝ ነገር አይደለም። እና አሁን ግን ጥያቄሽ ለእኔ የሚመስለኝ እንዴት ሊቀጥሉ ይችላሉ፣ ዕጣ ፈንታው ምን ይሆናል ካልሽኝ ሙሉ በሙሉ ነው የተሸነፈው የእነ አቶ አንዱዓለም አራጌ ቡድን ሙሉ በሙሉ። አቶ የሺዋስም እና አንዱዓለም አራጌ ቡድን ውስጥ እሳቸውም ተሸንፈዋል። የመንግስት መዋቅሩንም የፓርቲ መዋቅሩንም ነው ያጣው ይሄ ቡድን ያጣው። የአቶ አንዱዓለም አራጌ፣ የአቶ የሺዋስ ዘራቸውን አይተሽ ከዘር ጋር የተያያዘ ስለመሆኑ ሊገባሽ የሚችል ይመስለኛል። ሙሉ በሙሉ ነው ያጡት። ስለዚህ ሙሉ በሙሉ አጥተው እንዴት ሊቀጥሉ ይችላሉ የሚለው ነገር ትንሽ አነጋጋሪ ይመስለኛል። ለእኔ ግን አቶ አንዱዓለም አራጌ ያው ሊቀጥሉ እንደሚችሉ ውጤቱን በጸጋ ስለመቀበላቸው ነው የተናገሩት። ከራሳቸው ጋር ነው እየተጋጩ ያሉት። ከራሳቸው ጋር ነው እየተጋጩ ያሉት። እንግዲህ ኢዜማን የመምራት ሞራል የለውም ያሉት ሰው ሊመራቸው እንዴ? የምርጫ ክርክር እኮ ይደረጋል፣ ግን በዚህ ደረጃ ልዩነት ኖሮሽ በዛ አካል ልመራ ድጋሚ አይቻልም። ሞራል የለውም ያሉት አካል አሁን ሲመራቸው ሊቀበሉ ነው? ምን ማለት ነው? ያ ማለት እኔም ሞራል የለኝም እንደማለት እኮ ነው፣ አይደለም እንዴ? ወይ በዚህ ደረጃ ለመነጋገር ነው መጀመሪያው። ሞራል የሌለው አካል፣ ሊመራ የማይችል አይገባም ያሉት አካል በምርጫ አሸነፋቸው። አሁን እሳቸው ምን ሆኑ? እሺ እንትን እላለሁኝ አሉ። ምንድን ናቸው ማለት ነው? አሁን እሳቸው ማለት የራሳቸውንም ሞራል ጥያቄ ውስጥ የሚከት ይመስለኛል ይሄ አባባል። ነገር ግን ያው ሊቀበሉት የሚችሉበትን ምክንያት ከራሳቸው ንግግር ተነስቼ ነው ልነግርሽ የምችለው። ለእኔ የሚጠበቅ ነበረ። እውነት ለመናገር ከሰዎች ጋር በነበረኝ ግንኙነት ሁለት ነገሮችን ተናግሬያለሁ። ዶክተር ብርሃኑ ያሸንፋሉ፣ አቶ አንዱዓለም አራጌ ውጤቱን በጸጋ ተቀብለው ይቀጥላሉ። ለምን ካልሽኝ አንደኛ ነገር ምርጫውን በሚመለከት ልዩነት ነበረን አሉ። ሚዲያ ላይ ያወሩትን ነው የምነግርሽ። ምርጫውን በሚመለከት በጣም ልዩነት ነበረን አሉ። እውነት ነው። በጣም እሳቸው ይሄ ምርጫ ፍትሐዊ አይደለም ከሚሉት ወገን ነበሩ። በጣም ምርጫውን ሲተቹ ነበር በወቅቱ በጣም ሲተቹ ነበር። ከኢዜማ አቋም በተለየ መልኩ ማለት ነው እንትን ሲሉ ነበር። ሌላኛው ልዩነታቸው ጦርነቱን በሚመለከት እሳቸው የሆነ ያህል ብዛት ያለው ገጽ አዘጋጅተው እንዴት ልናየው ይገባል፣ እንዴት ሊመራ ይገባል በሚለው ጉዳይ ላይ ስራ አስፈጻሚ ላይ አቅርበው ነበር። አጥሮ ይምጣ ተብለው 5 ገጽ አድርገውት ይዘው መጥተው ነበር። ነገር ግን ሳይወያዩበት ጠቅላይ ሚኒስትር አብይ አህመድ ዘመትኩኝ ሲሉ የኢዜማ ሰዎች እንደ ልጅ ነው ያሉት፣ በራሳቸው ቋንቋ ነው። እንደ ልጅ ተነስተው እኛም ዘመትን ማለት ጀመሩ፣ ገና ሳይታወቃሉ። እዚህም ላይ ልዩነት አላቸው ጦርነቱ ላይ። እንደገና ከመንግስት ጋር ያላቸውን ግንኙነት በሚመለከት መርህ አልባ ግንኙነት ነው፣ በውይይት በድርድር ነው መሆን ያለበት እንጂ እንደዚህ መርህ አልባ መሆን የለበትም የሚል ልዩነት እንዳላቸው ተናግረዋል። እነዚህ ሶስቱን ካየሽ በጣም ወሳኝ ጉዳዮች ናቸው። ምርጫው፣ ጦርነቱ፣ እንደገና ተቃዋሚዎች ከመንግስት ጋር የፈጠሩት ግንኙነት በኢትዮጵያ ፖለቲካ ውስጥ ወሳኝ ምዕራፎች ናቸው። እነዚህ ላይ የተለየ የአቋም ለውጥ ነበራቸው፣ የአቋም ልዩነት ነበራቸው። እሳቸው እንደሚሉት ራሳቸውን እንደሚገልጡት የአቋም ሰው ነኝ፣ የግንባር ስጋ ነኝ ብለው ራሳቸውን እንደሚገልጡት መለየት የነበረባቸው በዚህ ወቅት ነበር። ቢያንስ ባይለዩ እንኳን ምን ማድረግ ነበረባቸው? ድምጻቸውን ማሰማት ነበረባቸው አይደለም? ቢያንስ የአቋም ልዩነት እንዳላቸው ሊያሳውቁ ይገባ ነበር። በወቅቱ ይሄንን ያላደረጉት አቶ አንዱዓለም አራጌ አሁን ላይ የምርጫ ውጤት እሳቸውን ሳይደግፍና ሞራል የለውም ያሉትን አካል አሸናፊ ሲያደርግ ቢለቁ ከእፍርት ጋር ነው የሚያያዝባቸው፣ ከአቋም ጋር አይደለም። ስለዚህ እንደሚቀጥሉ ይታወቅ ነበረ ልልሽ ነው። ከራሳቸው ንግግር በመነሳት የአቋም ለውጥ የአቋም ልዩነት በነበራቸው ጊዜ ያልተለዩ ከዛ ያነሰውንም የአቋም ልዩነት እንዳላቸው ያልገለጹ ሰው አሁን የምርጫ ውጤት እሳቸውን ሳይደግፍ ሲቀር ቢለቁ ከምን ጋር ነው ሊያያዝ የሚችለው? ከእፍርት ጋር አይደል? እንደ ጨዋታ ካየ ነው።
ከእፍርት ጋር ሊያያዝ ይችላል። ወይንም ደግሞ የዴሞክራሲ አስተሳሰብ ያልገባቸው ራሳቸው ላይ የሚዞር ጉዳይ ነው የሚሆነው እና የሚጠበቅ ነበረ። ልዩነቱ ግን እንዳልኩሽ አብሮ የሚያዛልቅ አይደለም። አብሮ የሚያዛልቅ ልዩነት ግን አይደለም። ኢዜማ በመከፋፈል ሂደት ውስጥ ያለ ፓርቲ ነው። ነገ ከነገ ወዲያ ይሄ እውን ይሆናል። ምክንያቱም ይሄ ተይዞ አብሮ ሊቀጠል የሚችል ጉዳይ አይመስለኝም። የብሔር ገጽታ አለው። Strategic የሆነ ልዩነት አለው። ኢዜማ ውስጥ የተፈጠረው ያ ነው።
እንግዲህ ይሄ ከፍተኛ ፍክክር የታየበት የኢዜማ ምርጫ ለሀገራችን የዲሞክራሲ እንቅስቃሴ ወይም ለውስጥ ዲሞክራሲ እንቅስቃሴ ጥሩ እመርታ ያሳየ ነው የሚሉ አስተያየቶች ተሰጥተዋል ከተለያዩ አካላቶች። ሌሎች እንደውም የተለያዩ ተፎካካሪ ፓርቲዎችን በመዝጊያ ጉባኤው ላይ ተገኝተው ይሄንኑ አስተያየት ሲሰጡ ተደምጠዋል። መሪዎቻቸው የተለያዩ ፓርቲዎች ይሄ ጥሩ ባህል ነው ያሳየን ምናምን የሚሉ አስተያየቶች ተሰጥተዋል። አንተ ይሄን እንዴት አየኸው? ይሄንን የስልጡን ፖለቲካ እንቅስቃሴ አሳይቷል ወይ? ይሄ ከምርጫው ሂደት ተነስተን ማለት ነው፣ ያኔ ከቅስቀሳውም ጊዜ ተነስተን እስከ ውጤቱ ድረስ ያለውና ሁኔታው በአጠቃላይ፣ ከዛ ደግሞ ይሄንን ስትነግረኝ ምናልባት ቅድም ላነሳኸው እንዴት አብሮ ይቀጥላሉ ለሚለው ምናልባት አንዱ የዲሞክራሲ መንገድ ነው ብለን ልናስብ እንችላለን። እንደው በትንሹም ቢሆን የነ አቶ አንዱዓለም ጥያቄ በአሸናፊዎቹ ተቀባይነት አግኝቶ በትንሹም ቢሆን አናቦ ለመቀጠል የሚያስችል መንገድ ይኖረዋል ወይምስ እንደው ዲሞክራሲ ያሳያል ካልን ይህንንስ መንገድ ሊኖረው ይችላል ትንሽም ክፍተት ቢሆን አጠቃላይ?
ማለት አሁን እኛ አገር ላይ እንግዲህ ምን የተለየ ነገር ያደርገዋል? የኢዜማ የምርጫ ክርክር አድርገዋል። ማለት ምንድን ነው እኛ ያላደረግነውን አሁን ኢዜማ ላይ የተደረገ ነገር ምን አለ? አሁን ቅርብ ጊዜ ያደረግነው ሀገራዊ ምርጫ አለ። ለእሱ ይሄ ምንድን ትምህርት ይሰጠዋል? ከምርጫው በኋላ ያን ብጥብጥ አልነበረም፣ ክርክርም ነበር ሰምተናል። በተወሰነም ደረጃ ሁሉም ሌሊት ድረስ ተሰልፎ ነው የመረጠው። ምንድን ነው የተለየ ሊያደርግልን እና እንደ ስልጡን እንዲታይ የሚያደርገው ነገር አልገባኝም። ምንድን ነው ከመሰልጠን ጋር ሊያያይዘው የሚችለው? Of course የምርጫ ክርክር አድርገዋል። ከዛ በኋላ መርጧል። አንዱ አሸናፊ ሆኗል። አብዛኞቹ ሂደቱን አይደለም በነገራችን ላይ የስልጡን የፖለቲካ መገለጫ አድርገው ያዩት፣ የነ አንዱዓለም ሽንፈታቸውን መቀበል የስልጡን ፖለቲካ መገለጫ ያደረጉት። እንዲህ አይነት ነገር ጥንቃቄ ያስፈልገዋል። እንዴ የምትቀበየው ሽንፈት አለ፣ የማትቀበየው ማለት አልቀበልም የምትዩ of course ተሸንፏል፣ ይህን ተቀብለዋል። ነገር ግን አብሮ መቀጠሉ እሱ የስልጡነት መለኪያ ግን አይደለም። የዴሞክራሲ መገለጫ እሱ አይደለም። እንዴ ዴሞክራሲ ላይ እኮ ግድ አንድ ሆኖ እኮ መቀጠል እኮ አያስፈልግም። ወጥቶ ራስን ችሎ ደግሞ መታገል እንደውም አንዱ እሱ ወሳኙ ነገር ያ ነው። እንዳልኩሽኝ ልዩነታቸው መሰረታዊ ነው። መሰረታዊ በሆነ strategic በሆነ ጉዳይ ላይ የሚገናኙ ቢሆን፣ ከዛ መልስ በሆነ ጉዳይ ላይ ልዩነት ያላቸው ቢሆን እሱን ማስተናገድ ይቻላል። ይሄ እኮ ዳርና ዳር የቆሙ እኮ አካላቶች እኮ ናቸው። እርስ በርስ መተጋገል ያለባቸው አካላቶች እኮ ናቸው። ይሄማ እንደውም አጠቃላይ ሀገር አቀፍ የሆነውን ትግል የሚጎዳ ነው፣ የሚጎዳ ነው። እንዴ ብልጽግናን አንዱ የምንተችበት ምክንያት ይሄ አይደለም እንዴ? ምንድን ነው እያስተማሩን ያሉት? አስተሳሰብን አቋምን መሰረት ሳያደርጉ ነገር ግን ጥቅምንና ስልጣንን መሰረት ያደረገ የፖለቲካ እንቅስቃሴ ነው የኢትዮጵያን የፖለቲካ ሁኔታ እኮ ያወሳሰቡ። እርስ በርስ መተጋገል ያለባቸው ቢተጋገሉ አዲስ ሀሳብ ሊወልዱ የሚችሉ አካላቶች እንዴ እርስ በርስ እኮ መተጋገል ችግር እኮ የለው፣ ጉዳት እኮ የለው። እንዴ ተለያይቶ እኮ መተጋገል አዲስ ሀሳብ እኮ ይወልዳል። እንዴ ሙሉ በሙሉ የራስን ጥሎ ሞራል የለውም በሚባል መሪ መመራት ይሄ በጣም ትንሽ አስቸጋሪ ይመስለኛል። ይሄ ስልጡንነት አይደለም።
ምናልባት የሚስማሙበት ነገር ሳይሎ ከሆነ ለምሳሌ ዜግነት ፖለቲካ አራማጅ ነን ነው የሚሉት አይደለ? የኢዜማ አመራሮች ወይም ፓርቲው አጠቃላይ በዚህ ከመንግስት ጋር በመርህ መሰረት ባደረገ መንገድ የመስራት ልዩነት አለ የሚለው እንዳለ ሆኖ ግን ደግሞ ምናልባት ለህዝቡ ይፋ ያልተደረገ በውስጥ የሚያውቁት በውስጥ አብረው የሚሰሩበት ደግሞ የገዘፈ ደግሞ በስምምነት አብሮ የመስራትን ማስቀጠል የሚችል ይሄኛውን ሊያጣፋ የማይችል ብዙ መስፈርትስ ቢኖር
እሱን ስንሰማ ያኔ እንትን አሁን አልሰማንም። አሁን ላይ አሁን አልሰማንም። አሁን የሰማነው ነገር ኢዜማ ውስጥ የተመረጡት በእነ አቶ አንዱዓለም አራጌ ቡድን ኢዜማን አይደለም፣ ሌላ አማራጭ ሀሳብ አለኝ የሚለን የፖለቲካ ስብስብ የመምራት ሞራል የለውም የተባለ አካል በዛ ውስጥ መቀጠልን በቃ በእሱ ተሸንፌያለሁ ስለዚህ እቀጥላለሁ ማለት ይሄ እውነት ዴሞክራሲያዊ ወይም ስልጣኔ ነው ወይ? ይሄ ከስልጣኔ ጋር ይያያዛል እንዴ? ይሄንን ወጥቶ መታገል ነው ለኔ ስልጣኔ። ለኢትዮጵያም የሚጠቅመው ያንን እንዲህ አይነትን ነገር መታገል ነው። አድርባይነትን መጸየፍ መታገል ነው ለኢትዮጵያ የሚጠቅመው። ምንድን ነው ሊያስቀጥል የሚችለው ነገር? ሊያስቀጥል የሚችል ነገር እኔ ያለ አይመስለኝም። አንዱ ስላሸነፈ ዝም ብሎ በዛ ሀሳብ መሄድ እሱ የስልጣኔ ምልክት አይደለም። የስልጣኔ ምልክት አይደለም። እንደገና ደግሞ መንግስት በዚህ ደረጃ የገባበትን ሁኔታ በዚህ ደረጃ የገባ እንደውም አሁን እኮ አንዱዓለም አራጌ እኮ መንግስትንም የሚከሱ እኮ ናቸው አይደል? በብዙ መልኩ መንግስት ችግር አለበት የሚሉ ናቸው። እነዚህ ሰዎች ፓርቲ ውስጥ ይታገላሉ። እንደገና ውጭ ላይ ለምንድን ነው አቅምን በዚህ ደረጃ ማዳከም የሚያስፈልገው? ውጭ ላይ ያለው ትግል እየተዳከመ ነው ያለው። እዛ ወጥቶ ከሌሎቹ ጋር አንድ ላይ ሆኖ መታገል ለሀገር አይጠቅምም? አይጠቅምም? የሚጠቅመው እሱ ነው የሚመስለኝ። ሌላ ላይ ተጨምሮ ሊያግዝ የሚችል ማለት ነው። ያም በራሱ ይቀጥል። ለዛም እኮ የሚጠቅመው እኮ ያ እኮ ነው። የፕሮፌሰር ብርሃኑ ነጋም እሱም በነፃነቱ ይቀጥል። እርስ በርስ መላፋትም ለሌላ አካል ነው እንትን የሚለው ክፍተት የሚፈጥረው። ሀገራችን ያለችበት ችግር አሁን እንደዚህ አይነትን ነገር ቅንጦት የሚያደርግ ነው። ለዴሞክራሲ የሰለጠነ የፖለቲካ አካሄድ እንዴ ያለው ህዝብ እኮ መኖር እኮ ያቃተው ህዝብ እኮ ነው። መኖር ያልቻለ ህዝብ እኮ ነው። ዴሞክራሲ እኮ አይደለም ጥያቄው፣ እሱማ ቅንጦት ሆነ። ያኔ ነበር ከለውጡ በፊት የዴሞክራሲ ጥያቄ ነበር። እሱ አሁን ከለውጡ በኋላ ቅንጦት ሆነ። ቅንጦት ነው የሆነው። አሁን እኮ የፖለቲካው ትግል እኮ ዜጎች እንዴት ይኑሩ ነው፣ እንዴት ይምረጡ አይደለም። እንዴት ይኑሩ፣ በመጀመሪያ ደረጃ የመኖር ዋስትናቸው እንዴት ይረጋገጥ፣ እንዴት የዜጎችን የመኖር ዋስትና ሊያረጋግጥ የሚችል መንግስት እንዴት ይኑረን። ይሄ እኮ ነው ትግሉ። ይሄ እኮ ነው ትግሉ። ይሄ ነው። ለዲሞክራሲ ምናምን የሚባልበት ወቅት ላይ አይደለም። ይሄ ቅንጦት ነው። ሁሉም ነገር ጊዜ አለው። ሁሉም ነገር ወቅት አለው። በዛ ጊዜ ሲሆን ትርጉም አለው። ትርጉም አለው። አሁን ላይ እኮ ዜጎች እንዴት መኖር አለባቸው፣ የዜጎችን የህይወት ዋስትና ማረጋገጥ የሚችል መንግስት እንዴት እንፍጠር የሚል የፖለቲካ ጥያቄ ነው የኢትዮጵያ የፖለቲካ ጥያቄ አሁን ላይ። ይሄንን ማገዝ ነው የሚሻለው ወይንስ እዛ ውስጥ የዴሞክራሲ ምናምን የሚል አይነት ቅንጦት ነው? ይሄ እኮ ማለት ወላፈኑም እየተሰማኝ አይደለም እኮ ነው። እውነት ሌላም ትርጉም እንስጠው እኮ ካለን ወላፈኑ እየተሰማኝ አይደለም ነው። ይሄ የሚንገበገበው እሳት እኔን እየነካኝ አይደለም ነው። የኔ አጀንዳ ሌላ ነው ነው። እንዴ ብልጽግና ችግኝ ሲተክል፣ ብልጽግና መዝናኛዎች ላይ ሲያተኩር አይጠቅምም ብለን ነው እንዴ? አይደለም እኮ፣ ይጠቅማል እኮ፣ አስፈላጊ እኮ ናቸው። ግን ቅድሚያ የሚሰጠው የትኛው ነው ብለን አይደል እንዴ? መንግስትን የምንተቸው ቅድሚያ የዜጎች የህይወት ዋስትና መረጋገጥ አለበት። ይሄ ከዛ በኋላ የሚመጣ ነው። ምክንያቱም ሁሉም ነገር ለሰው ነው የተፈጠረው አይደል? ፈጣሪ ሁሉንም ነገር የፈጠረው ለሰው ነው። መንግስትም ራሱ ሁሉን ነገር መስራት ያለበት ለዜጎቹ ነው። ስለዚህ በመጀመሪያ ቅድሚያ መስጠት ያለበት የዜጎቹን የመኖር ዋስትና ማረጋገጥ ነው። ከዛ በኋላ ይሄ ሲረጋገጥ ነው እነዚህ ነገሮች ትርጉም የሚኖራቸው ብለን አይደል እንዴ? ዛሬ ሌላ ቅንጦት ውስጥ እኮ ነው ያሉት። እኔ ከተባለማ ሌላ ቅንጦት ውስጥ ነው ያሉት። ሰው በማንነቱ በሚታረድበት በሚሞትበት ሀገር፣ የእርስ በርስ ጦርነቱ እንደዚህ አይነት ዋጋ እያስከፈለን ባለበት ወቅት ስለ ዴሞክራሲ ነው እየተጨነቅን ያለ ነው። Of course ያስፈልገናል ዴሞክራሲ፣ ግን አሁን ምን ላይ ሆነ? የዜጎችን የሚመለከት ፓርቲ ነው የኢትዮጵያ። ስለ ዜግነትን ነው እንትን የሚለው። አሁን ሁሉም በብሔር ተቧድኖ አይደለ እንዴ እንትን እያለ ያለው? እንደነገርኩሽ የኢዜማ ምርጫ እኮ የብሔር ገጽታ እኮ ያለው የብሔር ገጽታ እኮ ያለው። ዶክተር ብርሃኑን እኮ የመረጣቸው በአብዛኛው የክልልነት ጥያቄ ከሚያስጨንቀው ማህበረሰብ የመጡ ሰዎች ናቸው። የመኖር ሳይሆን ማለት የክልልነት ጥያቄ የሚያነሱ።
ያ መብት ነው እሱ። ነገር ግን የኢትዮጵያ ፖለቲካ ግን ብዙዎች ህዝቦች ግን አሁን ያሉበት ሁኔታ ይሄንን የሚጠይቁበት አይነት አይደለም። ይሄ ቅንጦት ነው። ይሄ ቅንጦት ነው። ስለ ዴሞክራሲ፣ ስለ ሰለጠነ ፖለቲካ ቅንጦት ነው። እንዴት ይኑሩ ዜጎች? በመጀመሪያ ደረጃ እና አንዱዓለም አራጌ እንዴት ይሄንን ትግል እንዴት ያግዙት ነው? እንዴት ያግዙት ነው? ይሄ ቅሬታ ደግሞ አለባቸው። የወጡትም ደግሞ በአብዛኛው በማንነቱ እየተጨፈጨፈ ካለ ማህበረሰብ ነው። ይሄ ነገር አይጎትታቸውም ብለሽ ታስቢያለሽ? የመንግስት ተለጣፊ ኢዜማ ሆነ የሚሉት አንድ እስከዚህ አንጻር አይደለም። ሁሉም እኮ ዘሩ ትንሽ ይጎትተዋል። የዘር ፖለቲካ ስለሆነ ጤናማ እኮ ነው። እውነት ለመናገር በዚህን ወቅት ላይ እኮ ስለ ዘርሽ ማሰብ ለኔ ምንም ስህተት ያለው ጉዳይ አይደለም። ጤናማ ነው። ምክንያቱም በዘር ተቧድነን ነው እየተቧቀስን ያለ። ጤናማ ነው። ነገር ግን ውጤቱ የት ያደርሰናል የሚለውን እንየውና እጣ ፋንታችንን የት ያደርሰዋል የሚለውን እንየው። ካየነው መጥፎ ስለሚሆን ትንሽ ምን እናደርገው ነው? እናለዝበው፣ እንግዛው፣ emotionally intelligent እንሁን። ያ እኮ ነው ጥያቄው እንጂማ ዘርሽም ትንሽ ቢስብሽ ትክክል ነው። በዘርሽ ተመርጠሽ እየሞትሽ ነው። በማንነትሽ ተመርጠሽ እየሞትሽ ነው። እየተገደልሽ ነው። እየታሰርሽ ነው። እየተሰቃየሽ ነው። ጥቅም እያጣሽ ነው። ፍላጎትሽ እየተገደበ ነው። መብትሽ እየተጣሰ ነው። ስለዚህ በተወሰነ ደረጃ እኮ ዘራቸው ቢስባቸው የነሱም ትክክል ነው፣ ትክክል ነው። ነገር ግን እንዴት ይሄንን emotionally intelligent ሆነን በሚጠቅመን አይነት መልኩ እንዴት እናስኪደው፣ እንዴት እናለዝበው፣ እንዴት እናለዝበው ነው ጥያቄው። እና የእነ አንዱዓለምም ልዩነት እኮ ያ አይነት ነገር አለው እኮ፣ በውስጡ ያቺ ነገር አለችው፣ የዘር ነገር አለች። ምንም ይሄ የሚካድ ነገር አይደለም። ኢዜማ በዚህ ረገድ ትልቅ ድምጽ መሆን ስላልቻለ፣ ትግል ማድረግ ስላልቻለ ነው የመንግስት ተለጣፊ ሆነ እየተባለም ያለው። አንድ of course ልክ ነው፣ ማድረግ ነበረበት ስለ ዜጋ የሚያስብ ተቋም እስከሆነ ጊዜ ድረስ። አጠቃላይ ኢትዮጵያ ውስጥ የሚንቀሳቀስ በየትኛውም አይነት መልኩ ስለ ዜጋ የሚያሳስበው ስለምንም ኢትዮጵያ ውስጥ ዜጎች ላይ እየደረሰ ያለው ነገር ይሄ ይመለከተዋል። እንኳን እኔ ኢዜማ አይደለም አሁን የመገንጠል አጀንዳ አለው የሚባለው ህወሓት እንኳን ስለ ዜጎች ያሳስበዋል። ኢትዮጵያ ውስጥ በማንነታቸው ስለሚሞቱ ሰዎች ሊያሳስበው ይገባል። ይሄ ካላሳሰበው ኢትዮጵያዊ አይደለም። እሺ እነሱ ሊሉት የሚችሉትን መልስ አውቃለሁ። አይደለንም ነው የሚሉት። ሰው አይደለም። የትኛውም ዓለም ጫፍ ላይ ያለ ህዝብ ይሄ ነገር ይመለከተዋል። የትኛውም ዓለም ጫፍ ላይ ያለ በተለይ ደግሞ የደረሰበት የበለጠ ይመለከተዋል። ጉዳቱን ስለሚያውቀው፣ ህመሙን ስለሚያውቀው የበለጠ ይመለከተዋል። የግድ ስለ ዜጋ ያሳስበኛል ስላለ አይደለም። በዚህ መጠን የኢዜማ ድምጽ መሆን ነበረበት፣ ግን አልቻለም፣ ሊሆንም አልፈለገም። ይሄ ነገር ነውና አንዱዓለምንም ወደዚህ ሊስባቸው የፈለገው። ስለዚህ ወጥቶ ይሄንን እውን የሚያደርግ ትግል ማድረግ ነው እንጂ እዛ ጋር የሰለጠነ ፖለቲካ ምናምን ይሄ ትንሽ የቅንጦት ጉዳይ ይመስለኛል። ግን ደግሞ አይሳካም። እውነት እንደሚሉትም ውስጥ ላይ ሄደን እንታገልም ቢሉ የሚሳካ ጉዳይ አይደለም። የሚሳካ ጉዳይ አይደለም። ምን አየንና በዛኛው በኩል በነ ፕሮፌሰር ብርሃኑ ነጋ በኩል ምን አይተን? እንደውም ያየነው የአቶ አንዱዓለም አራጌን ስም የማጥፋት ጉዳይ አይደል? ሚዲያ ላይ እኮ የነበረው እንቅስቃሴ ያ እኮ ስማቸውን የማጥፋት ጉዳይ ነው። ያ ማለት በዚሁ እንቀጥላለን ነው። ስህተታቸውን እንኳን ለማረም ዝግጁ ስለመሆናቸው የሚያሳይ ነገር የለም። ስለዚህ ወደዚህ መውጣታቸው የሚቀር ጉዳይ አይመስለኝም። ለእኔ የኢዜማ መከፈል እውን የሚሆን ጉዳይ ነው። በቅርብ ጊዜ ውስጥ እውን የሚሆን ጉዳይ ነው። ይሄ እንደ ሰለጠነ ፖለቲካ የሚታይ አይደለም። ሞራል የለውም የምትይው አካል ሊመራሽ አይገባም። ወጥተሽ ስለ ሞራል ነው ልታስተምር የሚገባው። እንደዛ ነው ማድረግ ያለብሽ። አንቺ እንደዛ ሆነሽ ነው መገኘት ያለብሽ። ሞራል አለው እንኳን ብትይ ስር ሆነሽ መታገል ይቻላል። ሞራል የለውም ካለሽ በኋላ አንቺ ሞራል የሌለሽ ሰው ሆነሽ ከደረጃሽ ወርደሽ ነው እኮ የምትገዢው ማለት እኮ ነው አይደል እንዴ? ይሄ የሞራል ጥያቄም አለው፣ የሞራል ጥያቄም አለው። እና እንዴት መቆየቱ ራሱ እዛ ውስጥ እንዴት እንትን ሊፈቅድ፣ በእርግጥ ውጤቱን ተቀብያለሁ ማለት አንድ ነገር ነው፣ ግን በዛው ግን እዘልቃለሁ ግን ማለት ከራስሽም ጋር የሚያጋጭ ነው፣ ራስሽንም የሚያስገምት ነው። Recorded ነው ይሄ ነገር ያለ።
ብለውታል። ይህን ካሉት በኋላ በዛው ቀጥላለሁ የተመራው ማለት ራስንም ሞራል የሌለው ሰው አድርጎ ማየት ነው። አንቺ እኮ ውስጥ ሆነሽ እኮ ለመታገል ቢያንስ ለሚመራሽ አካል እኮ ከሞራልም ከምንም ከምንም አንጻር የምትሰጪው ዋጋ እኮ መኖር አለበት። ያ በሌለበት አይነት ሁኔታ ውስጥ ላይ ይታገላሉ ማለት ሌላ ትርጉም የሚሰጠው ነው እንጂ ከስልጣኔ ጋር የሚያያዝ አይደለም። ከስልጣኔ ጋር አይያያዝም። ሌላ ትርጉም የሚሰጠው ጉዳይ ነው። ከጥቅም ጋር አይያያዝም። ምክንያቱም እዛ ጥቅም የለም ኢዜማ ውስጥ። ምናልባት መንግስት ጋር ቢሆን ይሄ ነገር አለ ሊባል ይችላል። ከሌላ ባህሪ የባህሪ ጉዳይ ጋር ሊያያዝ የሚችል ጉዳይ ነው የሚመስለኝ።
እንግዲህ ለዛሬ እዚህ ላይ ነው የሚበቃን። ቀረ የምትለው አለ?
እኔ ቀረ የምለው ነገር የለም። ይበቃል ለዛሬ። ያው
እንግዲህ ሂደቱን አይተነው ሁኔታዎችን እያየን እንመለስበት ይሆናል ይህንን አጀንዳ።
መልካም።
ለዛሬ ይበቃናል። ተመልካቾቻችን ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።